ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤ ወደ እናንተ ቀርቤያለሁ። ሰበር መረጃዎችም ይኖሩኛል። ከጦር ግንባር በተለያየ በአርበትና ድኖን በተባሉ አካባቢዎች ከፍተኛ የሆነ የማጽዳት ስራም እየተካሄደ እንደሆነና ጥምር ጦሩም ቆርጦ የህወሓትን ቡድን እንደጣለና በአካባቢው ላይ የሚገኙትን በመማረክ እንዲሁም በማጽዳት ላይ እንደሚገኝ የደረሰ መረጃ ያመለክታል። ይህ በእንዲህ እንዳለ ከአሸባሪው ህወሓት አመራር ጋር ሲሰሩ የነበሩና በስለላ ስር ተገኝተው በቦሌ አካባቢ ልዩ ስሙ በኤድና ሞል አካባቢ ላይ ስወር የደባ ሴራ ሲሰሩ የተገኙ ግለሰቦች በቁጥጥር ስር እንደዋሉም የደረሰ መረጃ ያመለክታል። በቃሊም ግንባር እንዲሁም በበላጎ ደጋማው ክፍል ልዩ ስሙ ጥንጀት አምባ በሚባል አካባቢ ዛሬ በጥምር ጦሩ የተሰበሩ ምሽጎችም እንደሚገኙ የደረሰ መረጃ ያመለክታል። በጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድና አሳዬ ደርቤ ላይ ክስ መመስረቱን አቃቢ ሕግ አስታወቀ። ወደ ውጭ ዜና ሳሸጋግራችሁ የአሜሪካው ፕሬዚዳንት ጆ ባይደን አገራቸው በቭላዲሚር ፑቲን ኃላፊነት በጎደላቸው ዛቻዎችና እንደማትደናገጥና እንደማትቀበል ተናገሩ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን አራት የዩክሬን ግዛቶች በሩሲያ ስር መጠቃለላቸውን ካወጁ በኋላ ዩክሬን በአስቸኳይ የኔቶ አባል ለመሆን ጥያቄ ያቀረበች ተባለ። ውድ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አጫጭር መረጃዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊትና ጥምር ቡድኑ አርበትና ድኖን በቁጥጥር ስር አውሎ ለቀጣይ ወሳኝ ስፍራዎችን እንደያዘ የደረሱ መረጃዎች ያሳያሉ። ይህ በእንዲህ እንዳለ የተቆረጡት የህወሓት አመራሮች እና ተዋጊዎች በቁጥጥር ስር እየዋሉና የማጽዳት ስራም እንደሚገኝበት የደረሰን መረጃ ያመለክታል። የህወሓት ታጣቂዎች አረፋ ጊዮርጊስን በከፊል በመያዝ ከአራዶም እስከ ጉብዬ ያለው ኃይላቸው እንዳይቆራረጥ ከፍተኛ የሆነ ጥረት እያደረጉ እንደሚገኙም የደረሰ መረጃ ያመለክታል። ይህ በእንዲህ እንዳለ በራያ ግንባር ከሮቢት በስተምዕራብ የህወሓት ታጣቂዎች 15 ቀበሌ አዋሳ ሰላሴ ተብሎ የሚነገረው አካባቢ የገላ ደጀን ተራራን እንደያዙ ናቸው። ህወሓት ገላ ደጀን ተራራ ላይ ብዙ ያላቸው ጠንካራ ምሽጎችንም እንዳዘጋጀ የሚታወስና የሚታወቅ ሲሆን ከአራዱም በሜላ ሚካኤል በኩል ወደ ደጋው ሲያቀና የነበረው የህወሓት ጦር በጥምር ጦሩ ከባድ ምት ተመልሶ ወደ አራዶም እንዳፈገፈገ የደረሰ መረጃ ያመለክታል። ይህ በእንዲህ እንዳለ በትላንትናው ዕለት በቃሊም ግንባር በባላጎ ደጋማው ክፍል ልዩ ስሙ ጥንጀት አምባ በሚባል አካባቢ ዛሬ በጥምር ጦሩ የተሰበሩ ምሽጎችም እንደሚገኙ የደረሰ መረጃ ሲያመለክት ይህ አካባቢ በከፍተኛ ውጥረት ላይና ጦርነት ውስጥ እንደሚገኝም መረጃዎች ያሳያሉ። ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ዋሉ። የማነ አብርሃም ካሳይና አለም አምቤ አርአ የተባሉ ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር ውለዋል። የመረጃ ምንጮቻችን እንደጠቆሙ ግለሰቦቹ ከአሸባሪ ህወሓት መረጃ የመሰብሰብ ተልዕኮ እንደተሰጣቸው የሚጠቁሙ ምንጮች ተገኝተዋል። በተለይ የማነ አብርሃም ካሳዬ የተባለው ሰሚት ኮንዶሚኒየም የሚኖር የሜትር ታክሲ አገልግሎት የሚሰጥ መኪና የሚያሽከረክር ግለሰብ ታደሰ ወረደን ጨምሮ ከሌሎች የአሸባሪ ቡድን አባላት ጋር የነበረውን የስልክ ግንኙነት የሚያረጋግጥ መረጃ ተገኝቶበታል ሲል ጠቁሟል። በተደጋጋሚ ወደ ሱዳን ካርቱም ይመላለስ እንደነበረም ታውቋል። ከሶማሌላንድ እስና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገራት ዜግነት ያላቸው ሴቶችም ከየማነ አብርሃም ካሳዬና አለም አምቤ አርአ ጋር እንዲገናኙ ያመቻቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑን እነ የማነ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ መታወቁን ምንጮች ጠቁመዋል ሲል ስሎማይን አብደላ ዘግቧል።
ውድ አድማጭ ተመልካቾቻችን ወደ አሳዛኝ መረጃ ላሳልፋችሁ። የ16 ዓመት ወጣት ናት የተባለችው ግለሰብ የ12ኛ ክፍል ተማሪ የሆነችው ግለሰብ በመደፈር መገደሏን እና የስርዓተ ቀብሯም ዛሬ መፈጸሙ የደረሰ መረጃ ያመለክታል። ይህቺ ወጣት አዳናይት ስትባል የዚች የ16 ዓመት ወጣት የ12ኛ ክፍል ተማሪ እንደነበረች አሟሟቷ ግን እጅግ እንደሚያሳዝን የደረሰ መረጃ ሲያመለክት ይህቺ ግለሰብ ይህቺ ወጣት በቅርብ ቀን በተደፈረችበት ከሰሞንኛው የደፈረው አካል እንደታሰረ እና ከዛ ሰውየው እንደከሰሰችው የተከሰሰው ግለሰብ እንዴት እንደሆነ ባይታወቅም ከእስር ቤት ወጥቶ ለምን ተናገርሽ፣ ለምን ከሰስሽኝ ብሎ በጩቤ በሳስቶ እንደገደላት የደረሰ መረጃ ያመለክታል። ፍትህ እስከ መቼ እንደምትጓደል እየጠየቅን ለእህት ወንድሞቻችንና ለተማሪዎች ጥንቃቄ እንዲደረግ ማሳሰቢያ እየሰጠን ወደ ቀጣዩ አልፋለሁ። ፍትህ ለአደናይት እንመኛለን። በጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድና አሳዬ ደርቤ ላይ ክስ መመስረቱን አቃቢ ሕግ አስታወቀ። የፌዴራል አቃቢ ሕግ በጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድና በደራሲ አሳዬ ደርቤ ላይ የሐሰት ወሬን በመንዛት በውጊያ ውስጥ የወገን ጦር አሰላለፍና ቦታን ለጠላትና ለሕዝብ በማሳወቅ ወንጀል ክስ መመስረቱን የፍትህ ሚኒስቴር አስታወቀ። በሶስቱ ተጠርጣሪዎች ላይ ክስ መመስረቱ የተገለጸው የፌዴራል ከፍተኛ ደረጃ ፍርድ ቤት ዛሬ አርብ ሊመለከተው የነበረው የጊዜ ቀጠሮ መዝገብ በአቃቢ ሕግ በቦታው አለመገኘት ሳይካሄድ ከቀረ በኋላ ነው። ይህ በእንዲህ እንዳለ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ዛሬ ቀጠሮ ሰጥቶ የነበረው አቃቢ ሕግ በሶስቱ ተጠርጣሪዎች ላይ በአንድ መዝገብ አቀርበዋለሁ ያለውን ክስ ለመጠባበቅ ነበር። ሆኖም በዛሬው የችሎት ውሎ አቃቢ ሕግም ሆነ በፌዴራል ፖሊስ ቁጥጥር ስር የሚገኙት ጋዜጠኛ መዓዛ መሐመድ እና ጎበዜ ሲሳይ ሳይቀርቡ ቀርተዋል። ሁለቱን ጋዜጠኞች ወክለው በችሎት የተገኙት ጠበቆች አቃቢ ሕግ በችሎት ባለመገኘቱ መዝገቡን እንዳልፈለገው ተቆጥሮ እንዲዘጋ ችሎቱን ጠይቀዋል። ከጠበቆቹ መካከል አንዱ የሆኑት አቶ አዲሱ ጌታነህ ገነት ሆቴል አቅራቢያ በሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ በእስር ላይ ከምትገኘው መዓዛ መሐመድ ጋር ዛሬ ጠዋት በስልክ መነጋገራቸውን ለችሎቱ ገልጸዋል። በወንጀል ምርመራ ቢሮ ለሚገኙ ፖሊሶች ቀጠሮ እንዳለን ብንነግራቸውም ሊያቀርቡን ፈቃደኛ አይደሉም ስትል መዓዛ እንደነገረቻቸው ጠበቆቿ ለችሎቱ አስረድተዋል። ሌላኛው ጠበቃ አቶ ሄኖክ አክሊሉ በበኩላቸው የዛሬው ቀጠሮ በፍርድ ቤት የተሰጠው ለመጨረሻ ጊዜ ተብሎ መሆኑንም አስታውሰዋል። ኢሰመጉ መንግስት ከአማራ ክልል ወደ አዲስ አበባ በሚሄዱ መንገደኞች ላይ ወደ አዲስ አበባ አትገቡም እየተባሉ ለሚፈጸምባቸው ክልከላ በአስቸኳይ ትኩረት እንዲሰጥ ትላንት ባወጣው መግለጫ ጠይቋል። ኢሰመጉ በኦሮሚያ ክልል በተለያዩ አካባቢዎች የመንግስት ጸጥታ አካላትና የሸኔ ታጣቂዎች በሰላማዊ ሰዎች ላይ ይፈጽሟቸዋል ያላቸውን የሰብአዊ መብት ጥሰቶች መንግስት በአስቸኳይ እንዲያስቆም ጠይቋል። መንግስት በኦሮሚያ ክልል የጸጥታ ስጋት ባለባቸው አካባቢዎች በቂ የጸጥታ ኃይል እንዲመድብ በድጋሚ የጠየቀው ድርጅቱ በመንግስት መዋቅሮች ውስጥ ለግጭቱ መባባስ እየሰሩ ባሉ አካላት ላይ እርምጃ እንዲወሰድባቸውም አሳስቧል። ውድ አድማጭ ተመልካቾቻችን፣ የአሸባሪው የኦነግ ሸኔ ሰራዊት በቦስት አካባቢ፣ በምዕራብ ሸዋ አካባቢ፣ በመተሐራ እንዲሁም በጅጁ አካባቢ ከፍተኛ ምሽግ እንደመሸገና ከፍተኛ መሳሪያ ታጥቆ አድብቶ እንደሚገኝ የደረሰን መረጃ ሲያመለክት መንግስት በእነዚህ አካባቢዎች ህልቂት ከመከሰቱ በፊት በከፍተኛ ሁኔታ ቁጥጥርና የተጠናከረ ጥበቃ እንዲያደርግ እያሳሰብን ስለደረሰን መረጃ አቀባያችንን እናመሰግናለን። የሩሲያው ፕሬዝዳንት ቪላዲሚር ፑቲን አራት የዩክሬን ግዛቶች በሩሲያ ስር መጠቃለላቸውን ካወጁ በኋላ ዩክሬን በአስቸኳይ የኔቶ አባል ለመሆን ጥያቄ አቀረበች። ሩሲያ ያካሄደችውን ወረራ ተከትሎ በቁጥጥር ስር ባስገባቻቸው አራት አካባቢዎች አጠያያቂ የሆነ ህዝባዊ ውሳኔ ከቀናት በፊት ተካሂዶ እንደነበረ የሚታወስ ነው። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው በቪላዲሚር ፑቲን ኃላፊነት በጎደላቸው ዛቻዎች እንደማትደናገጥ ተናገሩ። ፕሬዚዳንቱ ይህን ያሉት የሩሲያው ፕሬዚዳንት ቭላዲሚር ፑቲን በቁጥጥራቸው ስር ያሉ አራት የዩክሬን ግዛቶችን መጠቅለላቸው ከተሰማ በኋላ መሆኑም ታውቋል። የቡርኪና ፋሶ የጦር መኮንኖች በብሔራዊ ቴሌቪዥን ላይ ቀርበው የአገሪቱ ወታደራዊ መሪ ሌተና ኮሎኔል ፖል ሄነሪ ዳምቢባ ከስልጣን መወገዳቸውን አስታወቀ። የቡድኑ መሪ ሻምበል ኢብራሂም ትራኦሬ እንደተናገሩት የወታደራዊ መሪው ሌተና ኮሎኔል ዳምቢባ ከመሪነት የተወገዱት በሀገሪቱ የሚንቀሳቀሱትን እስላማዊ አማጽያንን በአግባቡ መቆጣጠር አልቻሉም በሚል እንደሆነ የደረሰ መረጃ ያመለክታል። በዩክሬን ጉዳይ በተሰበሰበው የተመድ የጸጥታው ምክር ቤት ቻይና ድምፅ ተአቅቦ አደረገች። የሩሲያ አምባሳደር ቫዝሊ ኔቤንዚያ የውሳኔ ሀሳብ በመጫን ሩሲያ ወደ ኋላ የመመለስ አይቻልም ሲሉም ተደምጠዋል። ሰሜን ኮሪያ በአንድ ሳምንት ውስጥ አራተኛውን አስደንጋጭ የሆነ ሚሳኤል አስወነጨፈች። ሰሜን ኮሪያ ሁለት የአጭር ርቀት ባሊስቲክ ሚሳኤሎችን ወደ ባህር ወደቧ አስወንጭፋለች። ሰሜን ኮሪያ ሚሳኤሎችን ያስወነጨፈችው ጎረቤቷ ደቡብ ኮሪያ ግዙፍ ወታደራዊ ትዕይንት ማሳየቷን ተከትሎ መሆኑን ሮይተርስ ዘግቧል። ሰሜን ኮሪያ በአንድ ሳምንት ውስጥ ለአራተኛ ጊዜ ሚሳኤል ያስወነጨፈችው ከሰሞኑ በቀጠናው ያሉት ደቡብ ኮሪያና ጃፓን ከአሜሪካ ጋር በመሆን ልምምድ ማድረጋቸውና ጡንቻቸውን ማሳየታቸውን ተከትሎ እንደሆነ የደረሰን መረጃ አል ዐይን ላይ አግኝተናል። ውድ አድማጭ ተመልካቾቻችን፣ አብራችሁን ቆይታ ስላደረጋችሁ በማመስገን like፣ subscribe እና share በማድረግ እንድትደግፉን በትህትና እንጠይቃለን። በቀጣይ ዜና እስክንገናኝ ድረስ ሰላም ቆዩ። ጤና ይስጥልኝ።